ይህ ድንቅ ሚዲያ ነው። የሰዓቱን አስገራሚ፣ አዝናኝ እና ጠቃሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ስለ ሸለመጥማጥ እና ነብር አስገራሚ ተፈጥሯዊ እውነታዎች ነው። አንድ፣ የሸለመጥማጥ አስገራሚ ተፈጥሯዊ እውነታዎች። ሸለመጥማጦች በጫካም ሆነ ሰው በሚበዛባቸው ቦታዎች የሚኖሩ ስጋ በል እንስሳቶች ናቸው። በኢትዮጵያ ብቻ የሚገኘው የሸለመጥማጥ ዝርያ የታወቀ የዶሮ ሌባ ነው። ዶሮ የሚረባበት ቤቶችን ከሩቁ በማሽተት ያውቃል። በአፍሪካ ውስጥ ብዙ የሸለመጥማጥ ዝርያዎች አሉ። እንደ ሰው ልጅ ሸለመጥማጦችም አምስት ጣቶች ነው ያላቸው። ሸለመጥማጦች ግለኛ ናቸው። ለብቻቸው መኖር ነው የሚወዱት። ሕፃናቶችን ከእናታቸው የሚለዩት ጡት መጥባት እንዳቆሙ ነው። ሸለመጥማጦች ከፍተኛ የሆነ የማሽተት ብቃት አላቸው። አደን የሚያድኑት በሌሊት ስለሆነ ቀን ቀን የመታየት ዕድላቸው ጠባብ ነው። ሸለመጥማጦች ቅባታማ የሆነ ሽታ ያለው ፈሳሽ የሚያመነጭ እጢ አላቸው። ያን ፈሳሽ በዛፎች ላይ በመታከክ ይለቀልቁታል። ፈሳሹ ይህ የኔ ድንበር ነው የሚል ማስጠንቀቂያ ነው። የሚመገቡት ዶሮ፣ አይጥ፣ የሌሊት ወፍ እና የመሳሰሉትን ነው። ሸለመጥማጦች በአንድ ዓመት ሁለት ጊዜ የሚወልዱ ሲሆን በአንድ ጊዜ ከ2 እስከ 3 ልጆች ይወልዳሉ። ሁለት፣ የነብሮች አስገራሚ ተፈጥሯዊ እውነታዎች። ወንዱ ነብር ካደገ በኋላ ለብቻው የመኖር ባህሪ አለው። አንድ ነብር ግዛቱን ለማሳወቅ በዛፎች ላይ ሽታ ያለው ሽንት ይሸናል። ያን ሽንት ያሸተተ ሌላ ነብር መሬቱ የሌላ ነብር ግዛት መሆኑን ተረድቶ ሌላ ያልተያዘ መሬት ይፈልጋል። አንዳንዴ ግን መሬቱ የሌላ ነብር ግዛት መሆኑን እያወቀ ሊገባና ከባለ ግዛቱ ጋር ተፋልሞ ካሸነፈ የተሸነፈው ግዛቱን ለቆ ለመውጣት ይገደዳል። ይህ ባህሪ ከውሻ ጋር ያመሳስለዋል። ውሻዎች ግቢ ውስጥ በተለያየ ቦታ እየተሽከረከሩ የሚሸኑት ግዛታቸውን ለማሳወቅ ነው። ሴቷ ነብር ለመውለድ ከአባታቸው ርቃ ትሄዳለች። ምክንያቱም የሚወለዱትን የራሱን ልጆች የመግደል ባህሪ ያለው። እናትየዋ ልጆቿን ለመከላከል አባትየውን ካጠቃችው እርሷንም ጭምር ይገላታል። ግን ይህ ሁልጊዜ አይሰራም። አንዳንድ አባቶች እናታቸው የሞተችባቸውን ልጆቹን እየመገበ ሲያሳድግ ታይቶ ያውቃል። ሴት አንበሳዎችም ልክ እንደ ነብሩ ልጅ ሲወልዱ ከአባትየው ይደብቃሉ። ግን አንበሳ ወንድ ልጆቹን ነው የሚገለው፣ ሴት ከሆኑ አይነካም። ምክንያቱም ወንዱ ካደገ ስልጣኔን ይወስዳል በሚል ነው የሚገለው። ወንድ ልጆች ከእናታቸው ጋር የሚቆዩት ለ2 ዓመት ነው። ከ2 ዓመት በኋላ የራሳቸውን ግዛት ይፈልጋሉ። ከ20ኛው ክፍለ ዘመን ጀምሮ የነብር ቁጥር በአሳሳቢ ደረጃ ከ93% በላይ ነው የቀነሰው። ይህ ማለት ከ100 ወደ 3062 ነው የቀነሰው። በአሁኑ ሰዓት በመጥፋት ላይ ካሉ እንስሳት ውስጥ ተመድበው የተለየ ጥበቃ እየተደረገላቸው ይገኛል። ለቁጥራቸው መቀነስ ዋነኛ ምክንያት ሰው ነው። ሰው አድኖ ቆዳቸውን ለልብስ ይጠቀመዋል እና መኖሪያ ጫካቸውን ይመነጥራል። በአሁኑ ጊዜ ይህ እንዳይደረግ አስፈላጊውን ጥበቃ እየተደረገላቸው ይገኛል። ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው። የዕለቱ የአስገራሚ እውነታዎች መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።